ሰላም፣ እንዴት ናችሁ? የተወደዳችሁ የፈታ ዴሊ ቤተሰቦች፣ ይህ ከዓለም ዙሪያ የተገኙና ሊያዝናኑ፣ ሊያስገርሙ ብሎም ሊያስተምሩ ይችላሉ ያልናቸውን የተለያዩ ጉዳዮች ወደ እናንተ ከምናደርስባቸው ቪዲዮዎች አንዱ ነው።
በዛሬው ቪዲዮአችን ይዘንላችሁ የመጣነው በ Christmas ዕለት ከተከሰቱት ስምንቱን አስገራሚ ነገሮች ነው። ስምንተኛ፣ ኢንተርኔት ለመጀመሪያ ጊዜ የተሞከረው በ Christmas ቀን ነበር። አሁን ላይ ሆነን ስናስበው ሁሌም የነበረ ነገር ቢመስለንም ኢንተርኔት የሚባለው ነገር ለመጀመሪያ ጊዜ ሙከራ ላይ የዋለበት ቀን የገና ቀን ነበር። አመቱም 1990። የፕላኔታችን የመጀመሪያው web server ም info.cern.ch የሚባል ነበር። ለአሁኑ World Wide Web መነሻ የሆነውን ሀሳብ መጀመሪያ ያቀረበው በአውሮፓ Nuclear Research ድርጅት ወይም ሰርን በሚባለው ምህጻረ ቃሉ ብዙዎች በሚያውቁት ድርጅት የሚሰራ ቲም በርነርስ ሊ የተባለ የ software consultant ነበር። የመጀመሪያው ሀሳቡም በጄኔቫ ውስጥ ባለው የፊዚክስ ምርምር ላቦራቶሪ የሚደረገውን ጥናት ለመከታተል የሚያስችል open computer network ለመስራት ነበር። ነገር ግን ከዚህች ቀን ጀምሮ በመጀመሪያው web server እና በመጀመሪያው web browser መካከል የተሳካ ግንኙነት እስካደረጉበት ቀን ድረስ 2 ዓመት ፈጅቷል። የሀሳቡ ምንጭ የሆነው በርነርስ ሊ ከዚህ የተሳካ ሙከራም በኋላ ለብዙ ዓመታት ተማሪዎችን፣ ፕሮፌሰሮችንና ፕሮግራመሮችን የበለጠ ብዙ web server ኦችና browser ኦች እንዲሰሩ በማነሳሳት አሳልፏል። ሰባተኛ፣ በጦርነት መሃል ኳስ ጨዋታ። በ Christmas ቀን ከተከሰቱት እጅግ አስገራሚና እንግዳ ነገሮች መካከል አንዱ የሆነው በአንደኛው የዓለም ጦርነት ወቅት ነበር። በአንደኛው የዓለም ጦርነት ወቅት የተለመደ በነበረው የምሽግ ውጊያ መሃል የተከሰተ ነገር ነበር። በምዕራቡ ግንባር ይዋጉ በነበሩት የጀርመንና የእንግሊዝ ኃይሎች መካከል በበዓሉ ሰሞን ለብዙ ቀናት ጊዜያዊ ተኩስ አቁሞች እየተደረጉ ነበር። እስከዚህ ክስተት በነበሩት ቀናት ብሎም ሰዓታት ድረስ ሲፋጁ የነበሩት ሰዎች በዛች ቀን የጠላትን ድንበር አቋርጠው የገና ስጦታዎችን ይዘው ሄደዋል። በቡድን ሆነው የ Christmas መዝሙሮችን የዘመሩና የእግር ኳስ ጨዋታዎችን ያደረጉም ነበሩ። ከዛ በፊት ጥይት ለመጎራረስ ይጓጉ የነበሩት ወታደሮች የተለኮሱ ሲጋራዎችን ተቀባብለውም አጭሰዋል። ይህ በ1914ቱ ከባድ የክረምት ወቅት የተደረገው የጠላቶች ጊዜያዊ ሰላም በፖለቲከኞችና በጀነራሎች ምክንያት እንጂ በወታደሮች መካከል ሰላም ሊኖር እንደሚችል ያሳየ ታሪካዊ ክስተት ነበር። ስድስተኛ፣ የሶቪየት ህብረት አፍጋኒስታንን የወረረችው በገና ዕለት ነበር። ለአሜሪካ ረጅሙ ጦርነት በሆነው የአፍጋኒስታኑ ጦርነት የአሜሪካ ወታደሮች በአፍጋኒስታን መሬት ከማረፋቸው በፊት የሶቪየት ህብረት በዚህች ሀገር ላይ ጦርነት አድርጋ ነበር። በ1979 የገና ዋዜማና የገና ቀን የሶቪየት ወታደሮች ቀድሞውኑም በእርስ በርስ ጦርነት እየታመሰች በነበረችው የአፍጋኒስታን ዋና ከተማ ሰፈሩ። የወቅቱ የአፍጋኒስታን ጠቅላይ ሚኒስትር የነበረው ሀፊዙላ አሚን የእስልምናን ባህል ጠራርጎ በማስወገድ አፍጋኒስታን ወደ ምዕራቡ እንድታዘነብል ነበር ፍላጎቱ። ይህም ጠንካራ የእስልምና እምነት በነበራት አፍጋኒስታን ብዙዎችን ያናደደ ነበር። በሺዎቹ የሚቆጠሩም በዚህ ተቃውሞ ሙጃሃዲን የተባለውን ቡድን ተቀላቅለዋል። ከዛም እሱን ጨምሮ የእሱን ስልጣን በሚያስጠብቁት ራሻዎች ላይ ጂሃድ አወጁ። በዚህ ጦርነትም የዓለምን ሁለተኛ ጠንካራ የ military ኃይል የገጠሙት ሙጃሃዲኖች በ1982 የሀገራቸውን 75% መቆጣጠር ችለው ነበር። ወጣቶቹ የራሻ ወታደሮች ለእምነታቸው የሚዋጉትን የሙጃሃዲን ተዋጊዎች መቋቋም አልቻሉም። የአፍጋኒስታኑ ጦርነት ራሻ ከምታሳያቸው የ military display ዎች ውጪ ምን ያህል ደካማ እንደነበረች ያሳየ ነበር። የራሻ ታንኮች በአፍጋኒስታን ተራራማ ቦታዎች ላይ ምንም ጥቅም አልነበራቸውም። በመጨረሻም ራሻ ይህን ጦርነት ልታሸንፍ እንደማትችልና ቀድሞም ደካማ የነበረው ኢኮኖሚያ ጦርነቱን ማስቀጠል እንደማይችል ያወቀው የጊዜው መሪዋ ሚካኤል ጎርባቼቭ ራሽያን ከአፍጋኒስታን አስወጥቷታል። አምስተኛ፣ የሰር አይዛክ ኒውተን ልደት። ይህ ለመጀመሪያ ጊዜ የመሬት ስበት ወይም gravity ን በእርግጥ ምን እንደሆነ ለመለየት የቻለው የመጠቀ እንግሊዛዊ የተወለደው በገና ዕለት በ1642 ነበር። ታዋቂ ከሆነው የ gravity ኃይል ግኝቱ በተጨማሪ በሂሳብና በ optics ዘርፍም ብዙዎችን ጥሶ የሄደ ተመራማሪ ነበር። በሳይንስ፣ በሂሳብና በፍልስፍና ለሰው ልጅ ያበረከታቸው አስተዋጽኦዎች የሚገርሙ ናቸው። የዚህ ሰው በገና ቀን መወለድ ለሰው ልጅ የተሰጠ የገና ስጦታ ነው የሚሉም አሉ። አራተኛ፣ የቻርሊ ቻፕሊን ሞት።
በዚህች ምድር ከኖሩት ታዋቂ የኮሜዲ ተዋንያን አንዱ የሆነው ቻርሊ ቻፕሊን የሞተው በ1977 የ Christmas ቀን ነበር። ተወዳጁ የፊልም ሰው በተኛበት ሲሞት 88 ዓመቱ ነበር። በሆሊውድ የመጀመሪያ ጊዜዎች ከነበሩት ወሳኝ አክተሮች አንዱ የነበረው ቻርለስ ስፔንሰር ቻፕሊን በካሜራ ፊትም ከካሜራ ጀርባም የሚገርም ህይወት ነበረው። በ silent film ወይም ድምፅ አልባ ፊልሞች ዘመን በጣም የሚታወቅበት ገጸ ባህሪው Little Tramp ይባላል። ይህ ቻርሊ ቻፕሊን ሲባል ሁሌም ወደ አእምሯችን የሚመጣው አስቂኝ ጺምና አረማመድ ያለውና ከዘራ የማይለየው ገጸ ባህሪው ነው። አራተኛ፣ አፖሎ 8። አፖሎ 8 የመጀመሪያዋ ሰው ጭና በጨረቃ ዙሪያ የዞረች mission ነበረች። ወደ ጨረቃ ምህዋር የገባችውም በ1968 የገና ዋዜማ ነበር። በዛች ምሽት ጠፈርተኞቹ ፍራንክ ቦርማን፣ ጂም ሎቬል እና ዊሊያም አንደርስ ከጨረቃ ምህዋር ሆነው ወደ ምድር የቀጥታ የቴሌቪዥን ስርጭት አቅርበዋል። በዚህ ስርጭታቸውም ከአፖሎ 8 ላይ ሆነው የምድርንና የጨረቃን የሚያስደንቁ ፎቶዎች አሳይተዋል። የ command module ኡ ፓይለት ጂም ሎቬል ሲናገር ሰፊው ብቸኝነት ምን ያህል ብዙ ነገር ምድር ላይ ጥለህ እንደመጣህ እንድትረዳ ያደርግሃል ብሎ ነበር። በቀጥታ ስርጭቱ መጨረሻ ላይም ሁሉም በየተራ ከመጽሐፍ ቅዱስ The Book of Genesis ላይ ለተመልካቹ አንብበው ነበር። ሁለተኛ፣ ሚካኤል ጎርባቼቭ ከሶቪየት ህብረት ፕሬዝዳንትነት የለቀቀው በገና ዕለት ነበር። ድሮ እነ አልቃይዳ የአሜሪካ ጠላት ከመሆናቸው ከረጅም ጊዜ በፊት የአሜሪካ ከሁሉም የምትፈራ ጠላቷ አሁን ወደ ራሻ እና ሌሎች ሀገሮች የተበታተነችው የቀድሞዋ ሶቪየት ህብረት ነበረች። ይሄ ሁሉ የተቀየረው በ1980ዎቹ መጨረሻ የጸደቀው ግላስኖስት የተባለው open policy ከመጣ በኋላ ነበር። ሚካኤል ጎርባቼቭ በ Christmas ዕለት ከፕሬዝዳንትነቱ እንደሚለቅ ያሳወቀ ቢሆንም በዛን ቀን ግን ሶቪየት ህብረት የምትባል ሀገር አልነበረችም። ምክንያቱም ከዚህ ቀን 4 ቀናት በፊት 11 የሚሆኑት የሶቪየት ህብረት ሪፐብሊኮች Commonwealth of Independent States የሚባለውን መስርተው ነበር። ይህም ውጤቱ የሶቪየት ህብረት መበታተን ነበር። በስንብት ንግግሩም ሚካኤል ጎርባቼቭ ለመልቀቁ ምክንያት እንደሆነ የጠቆመው ይህን CIS የተባለውን ድርጅት መመስረት ነበር። በዛሬው ዝርዝራችን 1 ቁጥር ላይ የተቀመጠው የ2004ቱ ሱናሚ ነው። አብዛኛው የተከሰተው በ Christmas ማግስት ቢሆንም የጀመረው ግን በገና ዕለት በ December 25 2004 ነበር። በገና ዕለትና በሚቀጥለው ቀን መካከል ባሉት ሰዓታት በሪክተር scale ቢያንስ 9.1 የተመዘገበ ከባድ የመሬት መንቀጥቀጥ ሱማትራ ከምትባለዋ የኢንዶኔዥያ ደሴት ወጣ ብሎ ይፈጠራል። በዚህ መሬት መንቀጥቀጥ ብቻ የደረሰው ጉዳት በራሱ እጅግ አጥፊ ነበር። ምክንያቱም በባህር ዳርቻው ሙሉ ውጤቱ የተሰማ ነበር። ነገር ግን አደጋው በዚህ አላበቃም። ተከትሎ የተፈጠረው የሚገርም መጠን ያለው ማዕበል ጥንካሬው እየጨመረ ሄዶ በ Indian Ocean ዙሪያ ያሉ ብዙ ሀገራትን በመምታት እጅግ አሳዛኝ ውጤት አስከትሏል። በዚህ መሬት መንቀጥቀጥና ሱናሚ በተመቱት 14 ሀገሮች 230 ሺህ ሰዎች ነበር የሞቱት። በታሪክ ከታዩት የከፉ ሱናሚዎች አንዱ ነው። ቤቶች ከጥቅም ውጪ ሆነዋል። ሰዎች ጠፍተው ቀርተዋል። ሙሉ መንደሮችም ጠፍተዋል። የአደጋ ውጤት ደግሞ በአካባቢው እስካሁንም ድረስ ይሰማል። ቪዲዮውን ስለተመለከታችሁ እናመሰግናለን። የተሰማችሁን በ like እና በ comment እንደምታሳውቁን አንጠራጠርም። እንዲህ እንዲህ ያሉ ቪዲዮዎችን በቀላሉ ለማግኘት ደግሞ subscribe ማድረግ እንዳትረሱ።
Ho, ho, ho! Merry Christmas! Ho, ho, ho! Merry Christmas! Ho, ho, ho! Merry Christmas!